እንደምን አደራችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ባለፈው የበድልን እና የአዚን 25ኛ ዓመት ስናከብር ተገኝቼ ነበር። እንደገና ደግሞ ለመገናኘት ይህንን እድል እግዚአብሔር ስለሰጠን ጌታን እጅግ አድርገን እናመሰግናለን። በተለይም ደግሞ ዛሬ እንዲህ አይነትን የጥምቀት ስርዓት በምናደርግበት በዚህ ቀን ሁላችንም ተሰባስበን መገናኘታችን እንዴት ደስ የሚያሰኝ ነገር ነው። ክብር ለኢየሱስ ይሁን። እንዴት ናችሁ? ሁሉ ነገር ሰላም ነው? ካለው ነገር ጋራ ዙሪያችንን ከከበበን ከምንሰማው ከምናየው ነገር ጋራ እንዴት ናችሁ? ክብር ለኢየሱስ ይሁን። እስቲ ከአንድ ቃል ላንብብና እግዚአብሔር በሚናገረን ቃል ልባችንን እንዲነካው አጭር እንጸልይና በልብ ያለውን ሐሳብ አካፍላችኋለሁ። ክብር ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እንዲህ የሚል ቃል አለ። ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ጴጥሮስ የተናገረው በክርስቶስ ስለሆነው ነገር ኢየሱስ ክርስቶስን ሰቅለውት ስለነበረ ሊያድናቸው የመጣውን አሳልፈው ለክፉ ነገር ለሞት ሰጠውት ስለነበረ እናንተ የሰቀላችሁት እያለ ነበር ይናገራቸው የነበረው። እግዚአብሔር ግን አስነሳው ብሎ ከተናገራቸው በኋላ በሰሙት በድርጊታቸው ተጸጸቱና ልባቸው ተነካ ይላል። እግዚአብሔር ቃል ስንሰማ ልባችንን ይንካው። ሰው ቃል ሰምቶ ልቡ ሲነካ እውነተኛ መመለስን ይመለሳል። በተመለሰ ጊዜ ደግሞ ይፈወሳል። ስለዚህ እግዚአብሔር በቃሉ እንዲነካን ልባችን እንዲነካ አጭር ጸሎት እንጸልይና ዛሬ ወደማካፍላችሁ ሐሳብ እንገባለን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር አምላክ እንደገና እድል ሰጠህ። በእድሜያችን ላይ ይቺ ቀን ተጨምራ በፊትህ አለን። ቃልህን ልንሰማ ከእግሮች ስር ተቀምጠናል። የዘላለም አምላክ እግዚአብሔር ሆይ ስትናገር የሰሙህ ልባቸው እንደተነካ በተነካ ማንነታቸው እንግዲህ ወንድሞች ሆይ ምን እናድርግ ብለው ለድርጊት እንደተዘጋጁ እግዚአብሔር ሆይ ዛሬ በመንፈስ ቅዱስ ኃይል በቃልህ እውነት ልባችንን ንካ። እልፍ እንድንል ወደ ድርጊት እንድንገባ ሐሳብህን ፈቃድህን ወደምናደርግበት እንዲህ የዘመን መጨረሻ በሆነበት በአሁኑ ጊዜ ከብዙ ነገሮች ራሳችንን ሰብስበን ወደ ፍጻሜ ሩጫ ወደ አንተ መምጣት ሐሳብ እንድንመለስ ዛሬ በቃልህ እውነት እንድትነካን በኢየሱስ ክርስቶስ ስም እኔ ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ይህንን እድል የሰጠህን አንተ ነህ። እግዚአብሔር ሆይ ፈቃድህን በማድረግ እንድንውል ሐሳብህን በመፈጸም ደስ የሚያሰኝህን እንድናደርግ ሁላችን እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ለስም ይሁን በኢየሱስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እንደው እንዳልኳችሁ አሁን የሚሰማው ነገር የሚታየው ነገር ዙሪያውን ብዙ የሚያስጨንቁ ነገሮች ባሉበት ጊዜ ስለ ክርስቶስ ኢየሱስ መምጣት ማሰብ በጣም አስፈላጊ ነገር ነው። ምክንያቱም በሉቃስ ላይ ስትመለከቱ ስለ ኑሮ በማሰብ ልባችሁ እንዳይደክምና እግዚአብሔርን ኢየሱስ ክርስቶስን መምጣት ከማሰብ ቸል እንዳትሉ ተጠንቀቁ ይላል። ስለዚህ ነገሮች ሁሉ ግራ በሚያጋቡ ሰዓት ኑሮ ውጥርጥር ሲል አሁን እንደምናየው ነገሩ ሁሉ ከባድ ሆኖ ጋዝ ተወደደ ምናምን በሚባልበት ጊዜ ኑሮ አሳሳቢ ይሆናል። እንደዚህ አይነት ነገር ደግሞ ልብን ያደክማል። ልብ ሲደክም ደግሞ የክርስቶስ መምጣት ጊዜው አሁን ሩጫው ይቀርና ሰው ኑሮን ለማሸነፍ ተፍ ተፍ ማለት ይጀምራል። ተጠንቀቁ። የምንሰማው ነገር ክርስቶስ በደጅ እንዳለ የሚያሳስበን እንጂ ለኑሮ ማሸነፍ ሩጫ የምንይዝበት ጊዜ be careful።
ይሄ ጊዜ የክርስቶስን መምጣት በደጅ እንዳለ የሚያሳስብ ጊዜ እንደሆነ፣ ስለዚህ እንደዚህ አይነት በቃ መምጣቱ በቀረበ ጊዜ ደግሞ ዛሬ ስለ ጥምቀት ሰው ከክርስቶስ ኢየሱስ ጋራ በሞቱ ተባብሮ በአዲስ ሕይወት ለክርስቶስ ለመኖር ሊነሳ ይህንን ሀሳብ ይዘን በዚህ በመገኘታችን እግዚአብሔርን እጅግ አድርገን እናመሰግናለን። ትንሽ ይህንን ዛሬ ያለንበትንም ሀሳብ ብዙዎቻችን አድርገነው በክርስቶስ በእግዚአብሔር ቤት እየተመላለስን እንደገና ቅድም ፓስተር እኮ ብሎታል። ያ እኛም ራሳችን የምንቀበርበት ቀን ነው አለ። ሁላችንም ለሁላችንም የሚሆን ነገር የምንፈጽምበት ቀን ነው። ድሮ የተጠመቀ ሁሉ ቤተ ክርስቲያንም ይህንን ስርዓት ስታደርገው ታስተምርና አባሏ ልታደርግ ስትፈልግ የምትፈጽመው አይነት ስርዓት ሆኖ ነው የሚታየው። ግን በመንፈሳዊ ሕይወት ለዓለም ትክክለኛ ምስክር ስለ እኔ ሞተሃል ከሚለው ጋራ የምንተባበርበት ነው። እንዲህ ይላል ሮሜ ምዕራፍ 6ን ከቁጥር 1 ጀምሮ ላንብብላችሁ። እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ሲጀምረው ምን ብሎ ነው የሚጀምረው? እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑርን ይልና ይጠይቃል። ለምንድን ነው እንደዚህ የሚጠይቀው? ምክንያቱም ከላይ የሚናገረው ይዞት የመጣው ሐሳብ ስላለ ነው። በተለይም ምዕራፍ 5 ቁጥር 16ን ስታነቡት እንዲህ ይላል። አንድ ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያ ስጦታው አይደለም። ፍርድ በአንድ ሰው በኩል መጥቷልና ስጦታው ግን በብዙ በደል ለማጽደቅ መጣ ይላል። ሃሌሉያ። ያው እንደምናውቀው በአዳም መተላለፍ ምክንያት ኃጢአት ባልሰሩት ሁሉ እንኳን እኮ ነው የሚለው ወደ ሰው ምን ገባ? ሞት ገባ። ይህችን ዛፍ በበላህ ጊዜ ሞትን ትሞታለህ ሲለው በላት፣ ሞተ። በሞተ ጊዜ ግን እዛው ሰውነቱ ድርቅ ብሎ አይደለም የቀረው አይደል? 930 ዓመት የኖረ ሰው አዳም ስለሆነ፣ ነገር ግን በመንፈሱ ሞተ። የዚህ የመንፈሳዊ ሞት የስጋዊ ሞት ምክንያት እንደሆነ እናውቃለን። ስለዚህ እግዚአብሔር ሰዎችን ሊያድን ልጁን ላከና ካዳናቸው በኋላ ይህንን የሞትን ኃይል አስወግዶ ብዙ የሆነውን የሰዎችን ኃጢአት ይቅር በማለት ለማጽደቅ መጣ። ለረጅም ዘመን ስንኖርበት ከነበረው ኃጢአት አስወግዶ ብዙ የሆነው በደላችንን ይቅር ብሎ በጸጋው አዳነን። ደረሰልን። ኢየሱስ ከሞት ወደ ሕይወት ተሸጋገረን ነው የሚለው። ብዙ የሆነው ኃጢአታችን ይቅር ተብሎ በጸጋው ከዳንን ታዲያ እንደዚሁ እያደረግን በኃጢአት ጸንተን እንቀጥል ነው ጥያቄው። አይ አይደለም። ሰው ሲጠመቅ የሚያደርገው ነገር እስካሁን ካለበት ከኖረበት ብዙ ከሆነው ኃጢአትና በደሉ ይቅርታን ካገኘ ስለ ኃጢአቱ ከሞተው ከኢየሱስ ጋር በሞቱ ይተባበርና በይቅርታ ባገኘው አዲስ ሕይወት፣ ምክንያቱም መጽሐፍ ቅዱስ እንደሚል ሁላችን ኃጢአትን ሰርተናል፣ ከእግዚአብሔር ክብር ጎድለናል። ነገር ግን አንድያ ልጁን ልኮ እኛን ባዳነ በኢየሱስ ክርስቶስ ደም የኃጢአትን መታጠብ አገኘን። ብዙ የሆነው በደላችን ይቅር ተባለ። እግዚአብሔር ይመስገን። ብዙ ጊዜ ስለ ደህንነታችን የምናስበው ይሄንን ነው ወገኖች። ብዙ የሆነው ያለፈው በደላችንና ኃጢአታችን ይቅር ስለመባሉ፣ ነገር ግን ልክ በሞትንበት በዚያ በተቀበርንበት ጊዜ ኃጢአት ደሞዙ ሞት ስለሆነ በሞትን ጊዜ በትንሣኤ ግን በአዲስ ሕይወት ተነሳን ነው የሚለው። ያለፈው ኃጢአታችን ተሰርዮ በሞት ሲጠናቀቅ፣ ነገር ግን ለክርስቶስ ለመኖር በአዲስ ሕይወት እንደገና ትንሣኤ። ስለዚህ ነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ክርስትና ያለፈው ኃጢአታችን ይቅር መባል አይደለም፣ እሱ ብቻ አይደለም። ነገር ግን የኃጢአትን ይቅርታ ስንቀበል ባገኘነው ምሕረት ደግሞ ከሞት ስንነሳ በክርስቶስ ኢየሱስ ለክርስቶስ ለመኖር አዲስ ሕይወት ይዘን እንነሳለን። የክርስትና ሕይወት ይሄ ነው ወገኖች። ኃጢአትን ይቅርታ ማግኘት ብቻ ሳይሆን በአዲስ ሕይወት ደግሞ ለክርስቶስ ለመኖር መነሳት ነው። ይሄ ቁልፍ ነገር ነው። ብዙ ጊዜ ድኛለሁ፣ ኃጢአቴ ይቅር ተብሏል ይሉና ሐዋርያው ጳውሎስ እንደጠየቀው እንግዲህ ምንም ከዚህ በኋላ ስለ ኃጢአቴ አሁን ያለፈውን ወደፊትም ለሚደረገው ነገር ሁሉ ስለተከፈለልኝ ብለው የህይወት ልምምዳቸው በምድር ላይ በኃጢአት መመላለስ ያለ ፍሬ መቅረት ብቻ ይሆናል። ነገር ግን ሐዋርያው ጳውሎስ የሚለው ምንድነው? አዲስ ህይወት አለ። ክርስቶስን መስሎ የሚኖርበት ህይወት የሚጀመርበት የመጀመሪያም ህይወት ዘር የሚተከልበት ቦታ ነው ነው የሚለው። ያለፈው ሲቀበር አዲሱ ህይወት ደግሞ regenerate አድርጎ የሚወጣበት ነው። ክብር ለኢየሱስ ይሁን። ይሄንን ነው የሚመሰከረው ዛሬ። ይሄንን በተግባር ሲያሳይ አንድ ያመነ ሰው ስለ እኔ ስለ ኃጢአቴ የሞተልኝ ኢየሱስ ክርስቶስ ከእሱ ጋር ሞቻለሁ። ስለዚህ የሞተ ምንድን ነው የሚደረገው? ይቀበራል አይደል? ያንን ስነ ስርዓት ውሃ ውስጥ በመግባት ይፈጽመዋል። እንደገና ደግሞ ለክርስቶስ ለመኖር ትንሣኤ ይሆናል። ከውሃው ይወጣና ቀሪ ዘመኑን ምን ለማድረግ? ለክርስቶስ ለመኖር። ይህንን ሁላችንም ፈጽመናል። ለክርስቶስ መኖራችን ግን ምን ያህል ነው ወገኖች? ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን መሞትን አንድ ጊዜ ፈጽሞ ለኃጢአት ሞተናልና በሕይወት ለመኖር ግን ለእግዚአብሔር እንኖራለን ይላል ሮሜ ምዕራፍ 6። አሁን የምንኖረው ለማን ነው? ለማን ነው የምትኖሩት ወገኖች? እንዲህ ገብቷት ቤተ ክርስቲያን የእግዚአብሔርን ሐሳብ እያገለገለች ስትኖር ይቺ ቤተ ክርስቲያን የከበረች ቤተ ክርስቲያን ትባላለች። ፊላደልፊያ ይህንን ስርዓት እያደረገች በመሆኗ ዛሬም ለክርስቶስ ለመኖር ሕይወታቸውን የሰጡ በሞትና በትንሣኤው የሚተባበሩትን የምታጠምቅ፣ ኦ ክብር ለኢየሱስ ይሁን። ቀሪ ዘመናቸውን ለኢየሱስ ሰጥተው ለኢየሱስ ለመኖር የወሰኑትን ደቀ መዝሙር ማድረግ ይሄ ቤተ ክርስቲያን ተልእኮዋ ነው። የቤተ ክርስቲያን ተልእኳን ስትፈጽም በጌታዋ ፊት ደግሞ የከበረች ትሆናለች። እንዳልኳችሁ የምንነጋገረው ስለ ከበረች ቤተ ክርስቲያን ነው። የከበረች ቤተ ክርስቲያን ለጌታዋ የተፈጠረችበትን ሐሳብ የምታደርግ ቤተ ክርስቲያን ነች። አንድ ተልእኮዋ ምንድን ነው? ማጥመቅ፣ ደቀ መዝሙር ማድረግ ተልእኮዋ ነው። ይቺ ቤተ ክርስቲያን የከበረች ነች። ክብር ለኢየሱስ ይሁን። ዛሬ እያደረግን ያለው ልናደርግ የተሰበሰብንበት ሐሳብ ይሄ ነው። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ እንዲህ ይላል፣ ስለ ሕይወት ቃል ይላል። ከመጀመሪያ የነበረውን የሰማነውን በዓይናችን ያየነውን የተመለከትነው እጆቻቸው የዳሰሱት እናወራላቸው። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከአባት ጋር ከልጁም ከኢየሱስ ደስታችሁ እንዲፈጸም ይህንን እነግራችኋለሁ ይላል። ስለዚህ ኢየሱስ ክርስቶስ ከሞተልን በኋላ በሱ የነበረችው ህይወት እኛ ህይወት ውስጥ ገባች። በዚህ በእኛ ውስጥ በገባው ህይወት ምክንያት እኛ ደግሞ በብርሃን እንድንመላለስ፣ ጨለማ ደግመኛ ላያገኘን፣ ከኃጢአት በላይ ልንኖር ለዚህ ኢየሱስ ክርስቶስ ህይወቱን ሰጠን። መጽሐፍ ጸጋን ስናስበው ብዙ ጊዜ ከኃጢአት ይቅርታ ጋር ብቻ ነው የምናስበው ወገኖቼ። ነገር ግን የተቀበልነው ጸጋ ከኃጢአት በላይ የሚያኖር ጸጋ ነው። ክብር ለኢየሱስ ይሁን። ከሕግ በታች አይደላችሁም፣ ከጸጋ በታች ስለሆናችሁ ምን አይላችሁም? ኃጢአት አይገዛችሁም። ከጸጋ በታች መሆን በኃጢአት ላይ መጫማት ነው እንጂ የኃጢአትን ይቅርታ ብቻ ተቀብሎ በኃጢአት ልምምድ ውስጥ መመላለስ አይደለም። ጸጋ ከዛ በላይ ያኖራል። ክብር ለኢየሱስ ይሁን። ጌታ አምላካችንን እጅግ አድርገን እናመሰግናለን። ኤፌሶን ምዕራፍ 5 ላይ ሄደን እንመለከታለን። ስለዚህ ስለከበረችው ቤተ ክርስቲያን እንዳልኳችሁ ይሄንን የምታደርግ፣ ተልእኮዋን እየፈጸመች ይቺ ቤተ ክርስቲያን ክርስቶስ ሊወስዳት ይመጣል። ክርስቶስ ሊወስዳት በሚመጣበት ጊዜ ሁሉ ነገሯ ያለ ነቀፋ እንዲሆን ይጠብቅባታል። የምንጠብቀው ጌታ ሊመጣ በደጅ አለ ወገኖቼ፣ በጣም በደጅ ነው ያለው። በጣም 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 በደጅ አለ። ምኑ ያወራናል? ሁሉ ነገር፣ ሁሉ ነገር እያወራን ነው ያለው። እያወራን ባለን በዚህ ጊዜ ለመምጣቱ የተከፈቱ ጆሮዎች፣ የሚጠባበቁ ልቦች፣ ከሁሉ ነገር አምልጠን በዚህ ጊዜ ኢትዮጵያዊውን ልቡን የጎተተ ነገር ብዙ ነው። ኤርትራዊውን ልቡን የጎተተ ነገር ብዙ ነው። ምክንያቱም በሀገራችን ሁኔታ፣ በዓለም ሁኔታ በዚህ ጊዜ አስተዋይ ከእንደዚህ attention ኑን ሊስብ ከሚፈልግ ነገር አምልጦ ወዴት ይሰበሰባል? ልቡን ወደ ምን ያደርጋል? ወደ ክርስቶስ ኢየሱስ መምጣት። የሚያወራው ይሄንን ነው ወገኖቼ፣ የምነግራችሁ ይሄንን ነው። ኢየሱስ በቅርብ ይመጣል። ስለዚህ ይቺ የከበረች ቤተ ክርስቲያን ተልእኳን እየፈጸመች፣ እያስተማረች፣ ደቀ መዝሙር እያደረገች፣ እያጠመቀች፣ ጌታዋን በትጋት ስራዋን እየፈጸመች ልትጠብቅ ይገባል። ክብር ለኢየሱስ ይሁን። ከኤፌሶን ምዕራፍ 5 ላይ የምፈልገውና መጨረሻ ላይ ማተኩርበት ሐሳብ ያለው ቁጥር 27 ላይ ነው። ምን ይላል? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ ሊያቀርብ ፈለገ። ሲመጣ ሙሽራዋን ሊወስድ ሊያገኛት የሚፈልገው እንዲህ ነው። እንዴት? እድፈት የሌለባት፣ የፊት መጨማደድ የሌለባት፣ ቅድስት ሆና ያለ ነውር የሆነችን ቤተ ክርስቲያን ለራሱ ይሄ ማንነቷ ለእኔ ይመጥነኛል ብሎ ሊወስዳት ክርስቶስ ይመጣል። ስለዚህ ቤተ ክርስቲያን በተሰጣት ጊዜ ሁሉ ራሷን ወደዚህ ከፍታ፣ ወደዚህ ንጽህና፣ ወደዚህ ቅድስና፣ ወደዚህ ለክርስቶስ ማንነት ወደሚመጥን ራሷን እያነጻች፣ እየተቀደሰች፣ እያማረች፣ እየተዋበች ትሄዳለች። ይሄ ክፍል የሚናገረው ኤፌሶን፣ ያ ሁላችንም እንደምናውቀው ኤፌሶን በሁለት የተከፈለ ነው። ከምዕራፍ 1 እስከ 3 ያለውን ስንመለከት በክርስቶስ ኢየሱስ ስለተደረገልን ነገር ይናገራል። ከ4 ጀምራችሁ እስከ 6 ያለውን ምዕራፍ በምታነቡበት ጊዜ ደግሞ ይሄ ከተደረገልን፣ በክርስቶስ እንደዚህ አይነት መንፈሳዊ በረከትን ከተቀበልን፣ እኛ ደግሞ ባገኘነው በዚህ በረከት እንደዚህ ልንመላለስ ይገባል የሚል። ምክንያቱም ምዕራፍ 4ን ሲጀምር ስታዩት እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ብሎ ይናገራል። ስለዚህ ይሄ ሁሉ በረከት፣ ሰማያዊ በረከት በክርስቶስ ሆኖላችኋል። በቀረላችሁ ዘመን ስትኖሩ ደግሞ እንደዚህ እንደሚገባ ተመላለሱ ብሎ እንዴት ልንመላለስ እንደሚገባ በሚናገርበት ክፍል ውስጥ ነው ይሄ ሐሳብ ያለው። ስለዚህ ስንመላለስ ኢየሱስን እየጠበቅን፣ እየናፈቅን፣ ልባችን ኢየሱስ ኢየሱስ እያለብን ልንኖር ይገባል። ኢየሱስ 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 የሚል ልብ ነው የሚናፍቀውና መምጣቱን የሚጠባበቀው ራሱንም የሚያነጻው የሚል ነው። ከቁጥር 21 ጀምሮ ስናነበው ይሄ ምዕራፍ 5ን፣ በተለይ ከምዕራፍ 5 ከቁጥር 21 ጀምሮ እስከ ምዕራፍ 6 ቁጥር 9 ድረስ ስትመለከቱት ስለ ግንኙነቶች ይናገራል። በጣም በጣም አስፈላጊ የሆኑ ነገሮችን ያነሳል። ምን ብሎ ነው የሚጀምረው? ምዕራፍ 5 ቁጥር 21 ላይ እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይልና ከዛ በኋላ ስለ ባልና ስለ ሚስት ይቀጥልና ስለ ልጆችና ስለ ወላጆች፣ ወረድ ብሎ ወደ ምዕራፍ 6 ቁጥር 5 ላይ ስትመለከቱት ደግሞ ስለ አሰሪና ሰራተኞች ክርስቶስን እየጠበቁ በሚኖሩበት ጊዜ እንዴት ሊመላለሱ እንደሚገባ ነው የሚናገረው ይሄ ክፍል። እዛ ውስጥ ነው እንግዲህ ይመጣና ቤተ ክርስቲያንን አንስቶ ስትጠብቂኝ፣ ስትመላለሺ፣ በምድር በተሰጠልሽ ዕድሜ እንዲህ ሆነሽ ልትመላለሽልኝ ይገባሻል ብሎ ነው ቤተ ክርስቲያንን የሚያነሳት። ስለዚህ አብረን በምንኖርበት ጊዜ የክርስቶስ ኢየሱስ አካል እንደመሆናችን መጠን በግንኙነቶቻችን መካከል ትክክለኛ ግንኙነት እንዲኖረን በማሰብ ነው ሐሳቡን የሚያነሳው እዚህ ቦታ ላይ። ባልና ሚስቶች እንዴት ሆነው ጌታቸውን ሲጠብቁ ሊኖሩ እንደሚገባቸው ይናገራል። ባል ሚስቱን ይውደድ፣ ሚስት ደግሞ ለባሏ ትገዛ። ከባድ ቴማ አይደል? ክብር ለኢየሱስ። በእኛ ይቻላል። እና ለግንኙነቶቻችሁ በጣም የሚያስፈልግ ነገር ሰው ሁሉ እግዚአብሔርን መፍራት ካለው ነው የሚለው፣ ካለው ፍርሃ እግዚአብሔር ሕይወቱን ከገዛው ባል ሚስቱን ለመውደድ፣ ሚስትም ለባሏ ለመገዛት አይከብድም። ሁላችሁ ግን ምን ሁኑ? በክርስቶስ ፍርሃት የተገዛችሁ ሁኑ። ሁለተኛ የሚነግረው ነገር በግንኙነቶቻችሁ መካከል ጌታን አስገቡ ይላል። ስለ ጌታ ብላችሁ የሚለውን እዚህ ክፍል ውስጥ እናንተ አንብቡት። አሁን ጊዜ ስለ ጌታ ብላችሁ የሚለውን ነገር ሶስት አራት ያነሳዋል። ልጆች ሆይ ለጌታ ብላችሁ ለወላጆቻችሁ ተገዙ። እናንተ ወላጆች ሆይ ስለ ጌታ ብላችሁ ልጆቻችሁን አታስመርሯችሁ። ማን ነው መካከል ላይ የሚገባው? ኢየሱስ። ልጅ ለቤተሰቡ ለመታዘዝ የሚያስፈልገው ምን ነው? እሱን መፍራት። ልቡ በኢየሱስ ፍቅር ከተያዘ ለወላጆቹ ይገዛል። አሰሪና ሰራተኛም ለጌታ እንደምትሰሩ ሆናችሁ አገልግሉ ነው እኮ የሚለው አይደል? ጌታን ነው የሚያስገባው። ሶስተኛ ነገር ደግሞ በቃ የሚናገረው ነገር ክርስቶስ ራሱን ለቤተ ክርስቲያን ሰጣ ነው የሚለው። ራሱን ለቤተ ክርስቲያን ከሰጣት በኋላ ቤተ ክርስቲያንን ለራሱ አደረጋት። አንተ ራስህን ያልሰጠህለት ነገር ያንተ አይሆንም፣ ያንተ አይሆንም። ስትማር ትምህርት ቤት ስትሄድ ካላጠናህ፣ ማጥናትን ስራህ ካላደረግከውና ውጤት አታገኘው ማለት ነው። ሰው ሳይሰጥ ፍሬያማ አይሆንም። ስለዚህ ነው ቤተ ክርስቲያን በትጋት የምታደርገው፣ ተልእኳን የምትፈጽመው፣ ክርስቶስ እስኪመጣ ድረስ በመገኘቱ በዛ ክብር ውስጥ እንድትሆን ቀን ሳለላት የጌታዋን ሐሳብ ልትፈጽም ተፍ ተፍ ልትል ጥምቀት ፕሮግራም ልናዘጋጅ ያስፈልገናል ወገኖቼ። ጠፋ እኮ። አይገርማችሁም? የጥምቀት ፕሮግራም የሚባል ነገር በልጆቻችን ባለፈው ጊዜ እንደዚህ ሆነ እና በቃ ይሄ ያለው ነገር በጣም attention ሰጥተን ይሄ እኮ ነገር በደጅ ኢየሱስ መሆኑን የሚያመለክቱ ስለሆነ ሰብሰብ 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 ማለት አለብን። ክብር ለኢየሱስ ይሁን። በዛ መካከል ነው እንግዲህ እንዳልኳችሁ ስለ ቤተ ክርስቲያን የሚያነሳው። ለራሱ ያደረጋት ቤተ ክርስቲያን እሱ ሲመጣ ሊያገኛት እንዴት እንደሚፈልግ ሲናገር ቁጥር 27 ላይ ምን አለ? እድፈት ወይም የፊት መጨማደድ እንዲህ ያለ ነገር ሳይሆንባት፣ ማሮ ማየዳና ማጋሳ ኪናጋ ብዙ ነገር አድርጎላታላ። ልትሆን እንደዚህ እንደሚጠብቅባት ልትሆን ትችላለች ቤተ ክርስቲያን። ለምን? ቅድስናዋ በደሙ በመታጠብ ሆኖላታል። አይደል እንዴ? ያለፈውን በደላችን በክርስቶስ ኢየሱስ ደም ታጥበን ተቀድሰናል። ክብር ለኢየሱስ ይሁን። ይህ ብቻ አይደለም። በተቀደስንበት በዚህ ያው አዳሚያችን ፍሬ በልቶ መንፈሱ ከሞተ በኋላ ለእግዚአብሔር ከሚሆነው ነገር እሱም ባዕድ ሆኗል። መንፈሱ ሞቷል፣ ህብረት የለውምና ያንን ሊመልስ ሲፈልግ በእምነት ጌታ አንተ አዳኜ ነህ ስንለው መንፈስ ቅዱስ እንደገና ወደኛ ህይወት ይገባና ሙት የሆነውን መንፈሳችንን ብድግ አድርጎ መንፈሳችንን መኖሪያው አድርጎታል። በእኔና በእናንተ መንፈስ መንፈስ ቅዱስ ይኖራል። ክብር ለኢየሱስ ይሁን። ስለዚህ በመንፈስ ተቀድሰናል ወገኖቼ። መጽሐፍ ቅዱስ ይህንን ነው የሚነግረን። በመንፈስ ተቀድሰናል። እንደገናም ደግሞ በቃሉ ተቀድሰናል። በሶስት ነገሮች እግዚአብሔር ስለቀደሰን ያንን በተቀደስንበት መቀደስ እግዚአብሔር አምላካችን እጅግ አድርገና እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 6 11 ላይ፣ ከእናንተ አንዳንዶች እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል ይላል። በመንፈስ ቅዱስ ተቀድሰናል። ክብር ለኢየሱስ። እንደገና ቃልህ እውነት ነው፣ በቃል ይሄ የምንመገበው ቃል ምን ያደርገናል? ይቀድሰናል። አሁን ከሰማችሁት ቃል የተነሳ ምንድን ናችሁ? ንጹሐን ናችሁ። ይሄ ሁሉ የመቀደስ ስርዓት በእኛ ህይወት ቤተ ክርስቲያን ነውር የሌለባት፣ ነቀፋ የሌለባት፣ እድፍ የሌለባት ሆና ጌታዋን ልትጠብቅ በመጨረሻ ለሱ ክብር በሚመች ማንነት ልትገኝ ትችላለች። ክብር ለኢየሱስ ይሁን። ምንድን ነው ወገኖቼ ይሄ እድፈት? ይህን ነገር ተናግሬ ጨርሳለሁ። እድፈት የሌለባት ምንድን ነው? እድፍ አያችሁ፣ ቤተ ክርስቲያን ቆንጆ ሆና ነው ጌታዋን መጠበቅ ያለባት፣ ውብ ሆና። ቆሻሻ ግን ምንድን ነው የሚያደርገው? ውበት እኮ ነው የሚያበላሸው አይደል? እስቲ እንደው ዝንጥ ብላችሁ ልበሱና በተለይ ነጭ ስትሆን የሆነች ጥቁር ነገር ያገኘው ቆሻሻው ወጠት እንዲህ እንድትሆንበት አይፈልግም። ቀን ሳለላት በተሰጣት በመንፈስ ቅዱስ በእሷ በሚኖረው በተሰጣት በቃሉ በጊዜው በሚላከው ሕያው በሆነው በእግዚአብሔር መንፈስ ሁል ጊዜ በሚያነቃቃን ሁል ጊዜ በምንራበው በዚህ ተዘጋጅታ ልትገኝ ይገባታል። ስለዚህ ከእድፈት ይገርማችኋል፣ እድፍ ቆሻሻ ነገር ነው፣ ውበትን የሚያበላሽ ደግሞ እድፍ። ይሄ ቆሻሻ እኮ ነገር ጠረን አለው አይደል? ይሸታል፣ ይሸታል። ግን እቺ እንዴት ነው ጠረናችን ዛሬ? ቤተ ክርስቲያን ያለችበትን ሁኔታ ታያላችሁ። ኦ ቆሻሻ ለጤና ጠንቅ ነው አይደል እንዴ? በሽታ ያመጣል። ጉንፋኑ ከቆሻሻ የተነሳ እኮ ነው የሚመጣው። ብዙ ነገር እያቆሸሸን ነው። እግዚአብሔር አምላክ በዚህ ዘመን ኃይለኞች ሆነን ከጌታ ጋር የምንሰራ እንድንሆን ጌታ ይርዳል። በብዙ ነገር ቤተ ክርስቲያን በዚህ ዘመን ቆሽሻለች። ግን ሊያነጻት የታመነና ጻድቅ የሆነ ጌታ ከእሷ ጋር አለ። ስለዚህ ነው የሚያሳስባት፣ መምጫዬ ደርሷልና ንቂ፣ ተጠንቀቂ፣ ቆንጆ ሆነሽ ተገኝልኝ ይላታል። የምንሰማው ነገር ጭቡ የሚያደርግ አይደል?
ጆሮቻችን በዩቲዩብ የሚለቀቁት ቤተ ክርስቲያን ታሪኳ ምን መስሏል? እኛ ግን በዚህ ዘመን እንደዚህ የመሆኑ ምክንያት የነገሮች መጨረሻ እንደሆነ ገብቶን ወደ እግዚአብሔር የልቡ ሐሳብ እንመለሳለን። ጌታን በሚጠብቅ በሚናፍቅ ማንነት ውስጥ እንሆናለን። ክብር ለኢየሱስ ይሁን። መንፈሳዊ ቁንጅና ራስን በቃሉ መስታወት ከማየት ይመጣል። ስለዚህ ነው ቃሉን የሰጠን። ከምትሰሙት ቃል የተነሳ ንጹሐን ናችሁ። ቃልህ እውነት ነው፣ በእውነትህ ቀድሳቸው። ሰው በእግዚአብሔር ቃል እውነት የዓለምን ፊት ሲመለከት፣ ራሱን ሲመለከት መንፈሳዊ ውበት ቁንጅና ይመጣል። ስለዚህ ምን ያህል ለቃሉ ጊዜ ያላችሁ ወገኖቼ? ክብር ለኢየሱስ ይሁን። እንደገና የፊት መጨማደድ ይላል። የፊት መጨማደድም እንዲኖርባት ሲመጣ አይፈልግም። የፊት መጨማደድ ምንድን ነው የሚያሳየው? እርጅና እኮ ነው። My God! እንዴ ቤተ ክርስቲያን ካረጀች እንዴት ትሞሸራለች? አሮጊት ተሞሽራ አይታችሁ ታውቃላችሁ? በወጣትነቷ ጉልበቷ እያለ ውበቷ ፈንተው እንዳለ እንደዛ ልትገኝ ነው የሚፈለገው። ይህ እርጅና ኬት መጣ? የፊት መጨማደድ ኬት መጣ? እርጅና ምልክቶቹ በደንብ የተገለጡ ናቸው። አንደኛ ሰው ሲያረጅ ጉልበቱ ይደክማል። ጸጋ ሲላጭና ጉልበት ሲደክም የሚታወቀው ኃይል በማጣት ነው አይደል እንዴ? ሳምሶን እኮ ጸጋውን አስላጨና ፍልስጤማውያን መጡብህ ሲባል የቀድሞ ኃይሉ ያለው መስሎት ብድግ አለ ይላል። ነገር ግን አስላጭቶት ስለነበረ ያ ስንት ታምር ይሰራ የነበረ የሶምሶን ጉልበት የለም ነበር። ኃይል በምን ጠፋ? ሁል ጊዜ በኃይሏ ሊያገኛት ነው የሚፈልገው እግዚአብሔር አምላክ። ሁለተኛ እርጅና የሚታወቀው በቃ ያለፈ ነገር ታሪክ በማውራት፣ ያለበትን እርጅና የሚጽናናው እንዲህ አድርጌ ያን ጊዜ ድሮ እንደዚህ ሆኖ እንደዚህ ሆኖ። ኧረ ዛሬም ጌታ ያው ነው። ሽምግልናህን በዘይት የሚያለመልም ዛሬም ኦራዲ ላቫ ባባ ሶካኒ ጋዳጋ እንዲህ ይላል። ስለ ሙሴ የተነገረው ቃል እንዲህ ይላል። ሙሴ በሞተ ጊዜ ዕድሜው 120 ዓመት ነበር። ዓይኑ አልፈሰሰ፣ ጉልበቱ ቁልጭ እንዳለ ነበር ማለት ነው። የ120 ዓመት ሰው ዛሬም ካሌብ በ45 ዓመት በነበርኩበት ጊዜ ያን ጊዜ ወጥቼ ኬብሮንን ድል አድርጌ ነበር። አሁን የ85 ዓመት ሰው ነኝ። ጉልበቴ ያን ጊዜ ሮጥና አደርግ እንደነበረ ዛሬም ልዩ መንፈስ ነበረው ይላል። ያለ እርጅና መኖር ትፈልጋላችሁ? እነ ሙሴን ያነቃቃና እነ ካሌብን ያነቃቃ ሁል ጊዜ የሚያዘልል ገብቷችኋል ወገኖቼ? ሙሴ እኮ እግዚአብሔር ፊት የሚመላለስ፣ ድምፁን ሳያቋርጥ የሚሰማ፣ ሃሌሉያ በማለት ዘመኑን ሁሉ በእግዚአብሔር ድምፅ ያሳለፈ ሰው ስለነበረ በቃ በስጋው ሁሉ ላይ ጤንነትን ሰጥቶት ነበር፣ አጀግኖት ነበረ። በመንፈስ ቅዱስ መመላለስ ነው። ጊዜ እንዴት ነው ይሆን? ስለ ኢያሱ ሲናገር መጽሐፍ ቅዱስ ኢያሱ ሸመገለ፣ እድሜውም አረጀ። እግዚአብሔርም አለው አንተ ሸመገልክ፣ በእድሜህም አረጀህ፣ ያልተወረሰች እጅግ ብዙ ምድር ገና ቀርታለች። መውረስ፣ ማሸነፍ፣ መዋጋት ጉልበት ሲደክም የለም። ሁል ጊዜ ጉልበታም መሆን ከማን ጋር ነው? በመንፈስ ቅዱስ መነቃቃት። በኤሽታኦል ሸለቆ ይነቃቃ እንደነበረበት ሳያቋርጡ በዛ ከኃጢአት ጋር ካለ ጨዋታ እልፍ ብሎ በመንፈስ ከሚያነቃቃ በኤሽታኦል ከመንፈስ ቅዱስ ጋር በመነቃቃት ስንኖር ወገኖቼ even ይሄ ስጋዊ ማንነታችንን በጣም እስኪለውጠው ድረስ የእግዚአብሔር መንፈስ በሕይወታችን መስራት ይጀምራል። እንደሱ ይላል መጽሐፍ ቅዱስ። መንፈስ ቅዱስ ልጅ ያደርጋል ይህንን ሰውነት ነው የሚለው። ጤና አድርጎ ይጠብቀዋል ነው የሚለው።
ሮሜ ምዕራፍ 8 ላይ እስቲ እናንብበው። ይሄ ጥሩ ነገር ነው። ይሄ ያስፈልጋል። ስለዚህ ተነቃቁ። በመንፈስ ነው የምላችሁ። ሁል ጊዜ በመንፈስ መነቃቃት ይሁንላችሁ፣ ይሁንልን። አሜን ትሉኛላችሁ። ሮሜ ምዕራፍ 8 ካርቴ ዳባያ ነው ቶንዶ ሶማንቴ ከቁጥር 9 ሮሜ ምዕራፍ 8። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይሄ የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። መቼም በጣም ጥልቅ ሚስጥር ነው። አሁን እዚህ ነገር ውስጥ አልገባም፣ ግን አንድ ሀሳብ አሳይቻችሁ እሄዳለሁ። ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ይሄንን ሰውነታችሁን ሕይወት እየሰጠ ያለ በሽታ ሊያኖረው ይችላል። Energetic ሊያደርገው ይችላል። ሊያለመልመው ይችላል ነው የሚለው። ምን ሲሆን? በመንፈስ ስትመላለሱ፣ ውሎ አዳራችሁ በመንፈስ ሲሆን፣ ሐሳባችሁ የተያዘው በእግዚአብሔር ነገር ሲሆን፣ ለመነቃቃት እሱን ለመፈለግ ጊዜ ከእሱ ጋር ካላችሁ መንፈስ ቅዱስ በአሰራሩ የውስጥ ሰውነታችሁን ሕይወት እንዲኖረው እስኪያደርግ፣ በሽታ ሊቆጣጠረው ሊይዘው እስከማይችል ድረስ መንፈስ ቅዱስ በኃይል ለሚሞተው ሰውነታችሁ ሕይወትን ይሰጠዋል፣ ይሰጠዋል። ቤተ ክርስቲያን በብዙ ነገሮች ውስጥ በትምህርቷ ስላለፈች አንዳንድ ነገሮች ይዙናል። አሁን ወገኖቼ ያለ ኃጢአት ልንኖር በእግዚአብሔር መንፈስ እግዚአብሔርን ወደ መምሰል ፍጹም ልማት ልንኖር እንደተጠራን፣ እርሱን ልንመስለው እንደሚገባ፣ ያን ሊያደርግ እንደሚችል መንፈስ ቅዱስ እንደተሰጠን አምነን ህብረታችንን ከመንፈስ ቅዱስ ጋር ፍጹም ልናደርግ ይገባል። መነቃቃት ያስፈልጋል። ኃይለኞች በመንፈስ ቅዱስ ልንሆን ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ እርጅናዋ እንዳይነካት ለክርስቶስ ኢየሱስ በቁንጅናዋ እንድትጠብቀው የሚያስፈልጋት ነገር ማን ነው? ሁል ጊዜ በጌታ እንደዚህ ሆነሽ እንድትጠብቂ ነው የምፈልገው ነው የሚላት። ቅድስትና ነውር የሌለባት እንድትሆን ደግሞ ይፈልጋል። የተቀደሰች፣ በቃ የተቀደሰች። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 1 ላይ እንዲህ ይላል፣ ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቅ አስቀድማችሁ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ። ኑሯችን ህይወታችን ነው። ኑሯችን የዕለት ተዕለት ህይወታችን ነው። በምንወጣበትና በምንገባበት ክርስቶስን መስለን ለዓለም በመገለጥ በቅድስና ህይወታችን ዓለምን የምንኮንን እንድንሆንና በዚህ ውበታችን ተጠብቀን ጌታ እንድንጠብቀው ይፈልጋል። በመንፈስ ተቀድሰናል። በቃሉ ተቀድሰናል። መንፈስ ቅዱስ በእኛ ይኖራል። ክርስቶስ በእኛ ይኖራል። እኛ ብዙ የተቀበልንን ከዚህ የተነሳ ከተቀበልነው ብዙ መንፈሳዊ ስጦታ የተነሳ እንደሚገባ ለክርስቶስ ልንኖር የምንችልበት ጸጋ የበዛልን ሰዎች ነን። እግዚአብሔርን እጅግ አድርገን እናመሰግናለን። ተልእኳችንን እየፈጸምን የእግዚአብሔርን የልቡን ሐሳብ እያደረግን ጌታ ሊመጣ ባለበት በዚህ ጊዜ ነቅተን ልንጠብቀው ያስፈልጋል።
የምትሰሙት ነገር፣ የከበበን ነገር፣ ሚዲያው የሚያወራው ነገር፣ አይኖቻችን የሚያዩት ነገር፣ የሚያወሩት ኢየሱስ በደጅ ነው ነው። ኢየሱስ በደጅ ነው። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው። ሲመጣ ምን አለ? ዋጋ አለ። አንድም ሁለትም አምስትም ሰጥቶ ሄደ። በቶሎ እመጣለሁ ይላል ጌታ። ለሁሉም እንደ ስራው እከፍላለሁ። አንድም ሁለትም አምስትም ሰጥቶ የሄደ ጌታ መጣና ተቆጣጠራቸው። አንዷንም ሁለቷንም አምስቱንም ምን አረከው ብሎ ተቆጣጠረ። መጥቶ የሚቆጣጠርበት ጊዜ በደጅ አለ። እነሆ በቶሎ እመጣለሁ ይላል ጌታ። እንጸልይ ወገኖቼ። አሁን እንዲህ እንድናስብ ይሆነልን። ነገሮቹ ይሄ የመጨረሻው ሰዓት ላይ በልቤ ያለው ነገር ይሄ ነው። በቃ ማሳሰብ በየሄድኩበት የምናገረው ነገር እኔ ይሄን ነው። ኢየሱስ ሊመጣ በደጅ ነው። አንድ ቃል አንብቤላችሁ ለፓስተር ጊዜውን እሰጣለሁ። ማቴዎስ ምዕራፍ 24 ቁጥር 32 እስከ 35። ምሳሌው በበለስ ተማሩ። ቅርንጫፏ ሲለመልም ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ይቺ በለስ እስራኤል ነች። ታውቃላችሁ፣ በ1945 ተመሰረተች። ይሄ ሲሆን ሳለ አንድ ትውልድ አያልፍም። በዚህ በአንድ ትውልድ መካከል ውስጥ ኢየሱስ ይመጣል። ይሄ አንድ ትውልድ ማለት 100 ዓመት ነው ወገኖች። ምን ያህል ጊዜው እንዳለቀ እንድታስተውሉ እፈልጋለሁ። ምን ይሆን የሚያሮጣችሁ? ልባችሁ የተያዘበት ነገር ምን ይሆን? ዛሬ ሞቱንና ትንሣኤውን በመተባበር በጥምቀት አንድ ልንሆን ለሱ ልንኖር በወሰንበት በዚህ ጊዜ ቀኑ እንደቀረበ አውቀን በአዲስ ሕይወት የልቡን ፈቃድና ሐሳብ እያደረግን ጌታን ልንጠብቅ አረማመዳችን፣ አካሄዳችን፣ አስተሳሰባችን እንዲለወጥ ጌታ አምላካችን እንዲረዳን በጌታ ስም ጸልያለሁ። ሃሌሉያ።